የፍትህ ስርዓት ግን እከሌ ጥፋተኛ ነው ብለን ስለምናምን መፈረድ አለበት። የፍትህ ስርዓቱ ትክክለኝነት የሚታየው ወይም የሚለካው ኢያስፔድ ሲቀጣልኝ ነው፣ ምክንያቱም እሱ አጥፍቷል ብዬ ስለማምን ነው የሚል ነገር የሚለው እሳቤ የ due process of law እንዳይኖረን ነው የሚያደርገው እና እሱ ያሰጋኛል ነው። የተሻለ የሚሆነው እንደውም ማስረጃ ካለ ማስረጃ ሰብስቦ ቢያንስ በሌላ ወንጀሎች፣ ቢያንስ ሌሎች ወንጀሎች ስላሉ በሌላ ወንጀሎች እንዲቀጣ እንዲጠየቅ ማድረጉ ነው፣ መተባበሩ ነው እንጂ ግለሰብን ጥፋተኛ አድርጎ presume አድርጎ መንቀሳቀሱ ተገቢ ነው ብዬ አላስብም። በዚህ ውስጥ ደግሞ የሴቶች ሚና ብዙም እያየው አይደለም። ሴቶችም ወሳኝ ሚና መጫወት አለባቸው። ቢያንስ ቢያንስ ትልቅ የመንግስት መዋቅር ውስጥ ያሉ፣ ከመንግስት መዋቅር ውጭም ታዋቂ የሆኑ ሰዎች ስላሉ በዛ መልኩ ቢንቀሳቀሱ ጥሩ ነው የሚል ነው ሀሳብ ያለኝ። እያስፌ።
ሞገስ፣ አንድ ነገር ብቻ ልጨምርልህ እዚህ ላይ። አንዳንድ ነገሮች እንትን ለምንድን ነው ለሚዲያ ልታበቃቸው ማትችላቸው ነገሮች አሉ አይደለ? ማለት በደንብ መረጃው ኖሮ ግን physical evidence ስለሚያስፈልግ ወጥተህ ስትናገር የራሱ የሆነ consequence ስላለው፣ በተለይ አሁን ምሳሌ እኔ ወጥቼ ብናገር የት እንደምኖር፣ የት እንዳለው፣ ማን እንደሆንኩ ምናምን ሊጠይቀኝ የሚፈልግ አካል ካለ ያቀኛል። So ስለዚህ መጠንቀቅ ይኖርብኛል ስናገር። ግን አሁን እነዚህ ፎቶዎች ከመውጣታቸውን በፊት ገና ጉዳዩ እንደተፈጸመ በጣም ብዙ እንትኖች ነበሩ፣ ማለት ብዙ መረጃዎች ነበሩ፣ እንዴት አይነት ኑሮ ይኖሩ እንደነበር ማለት ነው። እና of course ስም ልጠቅስልህ አልችልም፣ ግን በጣም በጣም ቅርብ የሆኑ ሰዎች ያውቁ ነበር ይሄን ጉዳይ እንደነበር ማለት ነው። አንዱ ይሄ ነው እና ማለት በጣም የሚታወቅ ነው። Already እዛ circle ውስጥ close circle ነው ታውቃለህ፣ ያለው የኢትዮጵያ እንትን ውስጥ ይታወቃል፣ እንዴት አይነት ኑሮ ይኖሩ እንደነበር የሚታወቅ ነገር ነው። ሁለተኛው ነገር ደግሞ የ justice system ኡ ላይ ያለው እንትን ምንድን ነው? እነዚህ ሰዎች ከማነው አንዱ አለምና ጫላ ቡልቱሜ የተጣሉ ጊዜ አንድ ቪዲዮ ሰርቼ ነበረ። እዚያ ኢትዮጵያ ነበርኩ የዛን ጊዜ እና የተቀጣ የለም ታውቃለህ። የተቀጣም በህግ የተጠየቀም የተከሰሰም ምናምን የለም። ከተማ መሀል ተታኩሶ ሰው ተመቶ ምናምን ማለት ነው። በሽምግልና ተፈታ ተብሎ አንተም ዝም አንቺም ዝም በሉ ምናምን ተብሎ ነው። ሶስተኛ ሰዎች ተጎድተው ማለት ነው ከሁለቱ ውጭ። ምን ልል ፈልጌ ነው፣ ማን ህግን እንዴት ህግና ህግ ዙሪያ ያሉትን ሰዎች እንዴት influence እንደሚያደርግ እና ሰዎቹ እንዴት እንደሚደረጉ ይታወቃል። አሁን ቤተሰቦቿ እያሉ ያሉት ምንድን ነው? ለምሳሌ ስልኳ ላይ ብዙ ብዙ ነገሮች ነበሩ። ስልኳን አሁን ነው ያገኙት፣ ስልኳ የተመለሰላቸው። እነሱ እንደሚሉት ከሆነ የነበሩት ፎቶዎች በሙሉ ሁሉም ነገር message ኦቹ ሳይቀር delete ተደርጎ ነው ተመልሶ የተሰጣቸው። አሁን ከ cloud ላይ ነው መልሰው እንደገና recovery የተደረገ የተለቀቀው ያየ ነው ማለት ነው social media ላይ። እነዚህ ነገሮች ስታይ okay በ court ውስጥ የምፈልገውን justice ካላገኘው እኔ ስሰጥ የነበረው ነገር at least መንጠቅ እችላለሁ። እኔ ስሰጥ የነበረው ምንድነው? ማየት ነው፣ ማድነቅ ነው። ማለት ሙዚቃውን ማየት፣ ሙዚቃውን ማድነቅ፣ YouTube channel ኡን ሄዶ subscribe ማድረግ፣ አልበሙን መግዛት ምናምን ነበር እኔ የምሰጠው የነበረው ነገር። Okay court እስካሁን ምንም ያለው ነገር የለም። ስለዚህ እኔ ላደርግ የምችለው ነገር ምንድነው? ያንን መልሼ መንጠቅ እችላለሁ። I think call ኡ ለዛ ይመስለኛል ለማለት ነው። ብዙ ነገር ስለማይነገር ይመስለኛል። ምክንያቱም ስትናገር አንተ source ትሆናለህ እና እሱን ብዙ ነገር ስለማይነገር ነው እንጂ ብዙ የሚታወቅ ነገር አለ። Informal የሚወራ ውስጥ ለውስጥ ልልህ ነው።
እሱ ነው እኮ የማስረጃ impunity ያልኩትም ከዛ አንጻር ነው። አሁን ፍርድ ቤቱ ምንም ካላለ ስንል by the way የፍርድ ቤት ጥፋት አይደለም። ማስረጃው ፍርድ ቤቱ ጋር ካልደረሰ ፍርድ ቤት በደረሰው ማስረጃ ስለሆነ የሚወስነው ከዛ በታች ያለው ነው እንደውም የሚሆነው። ምናልባት ጉዳዩን hijack አደረገ እንኳን ቢባል የሚመረምረው ፖሊስ ጋር ጉዳዩን ማስረጃውን የሚመረምር፣ ማስረጃውን የሚያጠፋ፣ የማይተባበር እዚህ ደረጃ ነው የሚሆነው እንጂ ፍርድ ቤት ጋር በቂ ማስረጃ ደርሶት አንዳንድ ጊዜ ፍርድ ቤቱ ካልወሰነ እስከ ላይ ድረስ ሄደህ ትሞክርና ከዛ በኋላ conspiracy ካለ ታጋልጣለህ። የሚመስለኝ እኔ ፍርድ ቤቱ ጋርም አይመስለኝም። በቂ ማስረጃም ሳይሰበስቡ ክስም በደንብ ሳይመሰርቱ ነው የሄደውና ፍርድ ቤት ምንም አላለም እስከ ማለትም የምንደርስ አይመስለኝም። አንደኛው minor correction፣ አንተም እንደዛ ያልክ አይመስለኝም። ሁለተኛ የኑሮ ሁኔታ እንትን አይደለም፣ ከጥፋተኝነት ጋር ቀጥታ ግንኙነት የለውም። ይሄ non causa pro causa fallacy ነው። በህግ የሆነ ሁለት ነገሮች associated ስለሆኑ በቃ የ causal relationship አለ፣ አንዱ የሌላኛው ውጤት ነው የሚል አይነት ነገር ይኖራል። ምንድን ነው የሚሆነው? ኦ ሞገስን አየነው ሲለብስ እንደዚህ ነው፣ አንድም ቀን መኪናም ሲነዳ አላየነውም፣ ጃኬትም ጥሩ ጥሩ ልብስም ሲለብስ አላየንም። የሆነ የ graduation party ላይ ወይም ደግሞ የሆነ presentation ላይ ቂቅ ብሎ መጣ። ስለዚህ ሞገስ ደሃ ነው፣ afford ሊያደርግ አይችልም። ከየት አባቱ ነው ያመጣው ይሄንን ሱፍ? ወይ ሰርቆ ነው የሚሆነው ወይ እንደዛ። ይሄ አሁን non causa pro causa ነው የሚሆነው። እኔ lifestyle ይታያል፣ ያ ይታወቃል የሚለው ነገር።
የኑሮ ሁኔታ ያልኩህ ግን domestic violence ን በተመለከተ ነው።
Even እሱ አሁን proximate cause ነው የምንለው። Proximate ነው፣ still ይቀርባል። ምክንያቱም ይህም violence ነው፣ ያኛውም violence ነው። የተጠየቀውም ቢያንስ የተከሰሰበት ራሷን ማጥፋት ጋር የተያዘ ነው።
ከግድያው ጋር አይደለም ያልኩህ ሞገስ፣ ከግድያው ጋር ማለት ወደ ግድያ ይመራል ምናምን አይደለም። ምንም እንትኑ የለንም፣ የምናውቀው ነገር የለም ስለሱ። ግን already ነበር። አሁን ፎቶም ሳይወጣ በፊት domestic abuse እንደነበረ ይታወቅ ነበር ማለት ነው።
እሱ እንግዲህ አሁን ይሄ ምንድነው self contained ወንጀል ሊሆን ይችላል። ቅድም ያልኩት ለዚህ እኮ ነው፣ ራሱን ችሎ ራሱ ማለት ነው። ለምሳሌ በግድያ እንኳን ተለቀቀ ቢባል ይሄንን ሰብስቦ reconsider እንዲደረግና ወይም separate ፍትህ እንዲሰጥ ማድረግ ይቻላል ያልኩም ለዛ ነው። ቅድም ይሄ በግድያው እንኳን establish ማድረግ ባይቻል እንደዛ ለሚያስቡ ሰዎች አንተ አይደለም ከአንተ ውጭ እኮ እየተባለ ያለው ውጪ ምንድን ነው ይሄ violence አለ።
ለብቻው ቢታይ ራሱ ህጉ 3 ወር ነው የሚለው። Already ጨርሷል። እንደ serious ያልሆነ domestic violence 3 ወር ነው የሚቀጣው እና ጨርሷል already። ጊዜ ቀጠሮ በነበረበት ጊዜ ቆይቷል ያን ያህል ጊዜ እና ምንም እንትን የለውም። በዛም ራሱ ቢከሰስ ምንም it's pointless አሁን ባለው ሁኔታ።
ሁለቱንም establish ማድረግ ይቻላል። By the way ቅድም ስለተሆነ ነው እንጂ ሁለቱም እኔ one step ወደዛ ያቀርባል ነው። ለምሳሌ motive ነው የሚታየው። አንደኛው የግለሰብ character ይታያል። Credibility፣ character ህ ጠጪ ነው ወይ ደብዳቢ ነው ወይ፣ አሁን ከመኪና ጋር ገጭቷል አልገጨም የሚባለው እንዴት ነው? Skill ኡ አነዳዱ እንዴት ነው? ይጠጣል አይጠጣም? Concentration አለው የለም? ይሄን እኮ የምታደርገው most likely እርግጠኛ ባትሆንም 100% እንትን አድርጓል ተጋጭቷል ለሚለው ነው። እዚህ ጋር ይደበድባት ነበር የሚለው proof ከተደረገ ማለት ነው። ጥሩ ግንኙነት ያልነበረም ከተባለ፣ ሲበድላት ነበረ፣ ስትናደድ ነበረ፣ ስትበሳጭ ነበረ፣ በተደጋጋሚ ወይም ደግሞ ለማምለጥ እየሞከረች ነበረ፣ ለሰዎች ሪፖርት እያደረገች ነበር የሚለው ዞሮ ዞሮ እኮ አቃቤ ሕግም የሚያመጣው መጀመሪያ step የጥያቄውን theory of the case establish የምታደርጉ በዚህ መልኩ ነው እና ይሄ ራሱ proximate cause ነው። ግን እንዳልከው ultimately ይሄ domestic abuse ስለነበረ ነው ራሷን ያጠፋችው ወይንም እንዳውም አይ ነፍሷን የሚያጠፋው ራሱ በቀጥታ እሱ ነው የሚለውን ነገር establish ማድረግ sufficient cause አይደለም፣ ግን still proximate cause ነው ነው የምለው። ከዚህ አንጻር ነው፣ እኔ ከህግ አንጻር እያየሁ ስለሆነ ነው። ለማንኛውም የፍትህ ጉዳይ ነው እያወራን ያለነው፣ ከእሷም በላይ ነው። የእሷ symbolize የሚያደርገው የኢትዮጵያን የፍትህ ስርዓት እና በሴቶች ላይ የሚደርሰውን ጥቃት ነው የሚል ነው። እሱ ላይ ነው እየተነጋገርን ያለ ነው። መዋቅራዊ ለውጥ መምጣት አለበት የሚል ነው። እሱ ላይ እንስማማለን። እንግዲህ ሌሎች ጉዳዮቹን በዚሁ ክፍት አድርገን ብንተው የተሻለ ይሆናል። የመጨረሻ ሀሳብ ካለ ጨምርና ወደ ዋናው ርዕሰ ጉዳይ በዚሁ እንሻገራለን።
ወደ ዋናው እንሻገር። ብዙ ሰዓት ቆየ እንደውም
ሳናስበው። ጥሩ፣ ያው ፍትህ ስለሚያስፈልግም ነው። እሱም የፍትህ ጉዳይ ነው። እስቲ ከትላንትና የፓርላማ ውሎ፣ ስለዚህ ባለን almost አንድ ሰዓት እሱ ላይ ብቻ እንቆይና እንዴት አየኸው overall መጀመሪያ፣ ከዛ specifically ከምጣኔ ሀብት አንጻር የተናገራቸው ነገሮች አሉ። እኔ brief context ለመስጠት ስላዳመጥ እኔ ምጣኔ ስል ከነዳጅ ጋር በተያያዘ የተነገረ ነገር አለ። ኢኮኖሚው ተአምረኛ ነው፣ እድገት አሳይቷል ከሚል አንጻር ያየነው አለ። የህዳሴ ግድብም የኢኮኖሚ aspect ም አለው፣ ፕሮጀክት ስለሆነ የማህበራዊም አለው። ግን ከኢኮኖሚ አንጻር ካየነው እሱም ሊመረቅ ነው እየተባለ ነው። ሌሎች ነገሮችም ይኖራሉ እዚህ ውስጥ። ሪፎርም ዓለም እያደነቀ ነው የሚል እዚህ ኢኮኖሚ ውስጥ ነው የሚገባው። ትላንትና ጠቅላይ ሚኒስትሩ ከተናገሩት ተአምረኛ ነው፣ ኢኮኖሚያችን እያደገ ነው፣ ማመን ስለማትፈልጉ ነው የሚለውን ደግሞ ትላንት ከተቃውሞ ጎራ አንጻር ሁለት ነገሮች አሉ። አንደኛው ባለፈው የተደረገው የበየነ መረብ ሰልፍ ወይንም ደግሞ ትዕይንተ ህዝብን አስመልክቶ የሰጠው አስተያየት ነው። የጋራ አጀንዳ የላቸውም፣ መደመር in action ነው ወዘተረፈ የተናገረ ነው። ከፖለቲካ ምህዳር አንጻርም የተናገረው ነገር አለ። Indirectly ምንድን ነው ያለው? አንተ ትጨምራለህ። እኔ ዝም ብሎ framework ለመስጠት ነው ለሁሉ። እኛ ተመርጠናል፣ ግዴታ የለብንም ማንንም የማሳተፍ፣ የእናንተን ምክር የእናንተን ተማጽኖ የማዳመጥ ግዴታ የለብንም። እኛ ተመርጠናል እኮ፣ አንዴ ከተመረጥን የፈለግነውን ማድረግ እንችላለን የሚልም ተናግረዋል ትላንት። ከዛ አንጻር ነው፣ ከፖለቲካ አንጻር፣ ከተቃውሞ ፖለቲካ አንጻር ሌሎቹም ይኖራሉ። ከጦርነት ጋር ተያይዞ ሶስት ነገር እናነሳ እንችላለን። አንደኛ ከትግራይ ጦርነት ጋር ተያይዞ ያሳሰበው ነው። ሁለተኛ ከኤርትራ ጋር ተያይዞ እኛ ኩሬ አያሳስበንም ያለው፣ ኢትዮጵያ ትልቅ ሐይቅ ነች፣ ኩሬ አያሳስበንም የሚል ነው። ከዛ ጋርም ተያይዞ የባህር በርም እዛ ውስጥ ነው የተናገረው። ከአባይ ግድብ ጋር ተያይዞም ወደ security ከወሰድነው ራሱን ከግብፅም ከሱዳን ጋርም ምንም የሚያጣላን የለም፣ ወደ ጦርነትም ወደ ግጭትም የሚወስደን የለም። እንዳውም ተጋብዘዋል፣ መስከረም ላይ በእናንተ ፊት ጋብዣቸዋለሁ ይገኙ ድግሱ ላይ የሚልም ተናግሯል። ይሄ briefly ነው አለፍ አለፍ ብዬ ዋና ዋናውን የምናገረው እና አንተም ጨምረህበት በአጠቃላይ ግን እንዴት አየው? ከዛ ወደ እያንዳንዱ ብንሄድ የተሻለ ነው የሚሆነው መሰለኝ።
ፓርላማውን ማየት by the way ልክ ባለፈው ከተቃዋሚ ፓርቲዎች ጋር ውይይት ሲያደርግ በጣም አድካሚ ነው ሰዎቹ ማየት እና ፓርላማውንም ማየት በጣም አድካሚ ነው። ምልህ ጊዜ ተሰጥቶ I think 15 ቀን ይመስለኛል ቀደም ብለህ ጥያቄ የምታስገባው ራሱ፣ ማለት አስበህበት አውጠንጥነህ አውርደህ እንደዛ አይነት ጥያቄ ማቅረብ በጣም የሚገርም ነው። ከጥያቄው ጀምሮ ነው የሰማሁት፣ ሙሉ ነው actually የተከታተልኩት እና አንዳንዱ ጥያቄም የለውም። በነገር ላይ አጋጣሚውን ተጠቅሞ አድናቆት ማቅረብ ነው የሚፈልገው። በእርሶ አመራር ጊዜ ውስጥ እንዲህ ተሳካልን፣ እንዲሆነልን፣ እንዲሆነልን፣ እንደው ፓርላማውን ካላስቸገርኩ አንድ ጊዜ በጭብጨባ ሁሉ አድናቆታችንን እንግለጽ ብሎ ሁሉ ያስጨበጨበ ጥያቄ አለ። ከዛ በኋላ basically ጥያቄ የለም እና በጣም እንትን ይላል። በቃ እነዚህ ናቸው ዕጣ ፈንታቸው የሚወስኑት እና somehow depressing የሆነ እንትን አለው። ምንም የማልደብቅህ ነገር በጣም depressing የሆነ እንትን አለው። ግን አንደኛ እንግዲህ ጠቅላላ እንትን ያየሁት እሱን ነው። ሁለተኛው የጠቅላይ ሚኒስትሩን physical appearance ከሌሎች ቀን ተለይቶብኛል፣ ማለት mention ማድረግ important ነው ብዬ ስላሰብኩኝ ነው። አንደኛ ፊቱ ላይ በጣም ይነበባል። የሚፈልገው ጥያቄ ሲጠየቅ፣ የማይፈልገው ጥያቄ ሲጠየቅ react ያደርግበት የነበረው facial expression ኑ ከሌሎች ጊዜ በጣም የተለየ ነበረ እና I think እንግዲህ በጣም ከጀርባ ብዙ የሆኑ ያሉ ነገሮች እንዳሉ hint የሚሰጥ መስሎ ነው የታየኝ። በብዙ stress ውስጥ ሆነህ ስትቀርብ የምታሳየው አይነት እንትን ነበር የነበረው። ሶስተኛው ከሌላው ጊዜ በተለየና ባልተለመደ መልኩ ዲፕሎማቶች በሙሉ ነበሩ፣ including የአሜሪካ አምባሳደርን ጨምሮ ታድመው ነበር። So አንዳንድ የተናገራቸውን ነገሮች ላይ analysis ስትሰራ ከዛም አንጻር ማየት ይኖርብናል። ምክንያቱም እነሱም እየሰሙ ስለሆነ፣ ማለት of course መስማታቸው አይቀርም ባይገኙም፣ ግን ፊት ለፊት ሆነው ስታወራና ሰው ተገኝቶ ስታወራና ሳይገኙ ስታወራ ይለያያል እና እሱንም ከግምት ውስጥ ማስገባት አለብን analysis ስንሰጥ ለማለት ነው። አጠቃላይ እነዚህ ነው የታዘብኩት። ኢኮኖሚው ላይ ልሂድልህ፣ ያስኳቸው ነጥቦች አሉ። መጀመሪያ ኢኮኖሚውን በተመለከተ እንግዲህ የማንሰራራት ዘመን ነው ብሏል ጠቅላይ ሚኒስትሩ አመቱ ሲጀምር እና ያ የታየበት ነው ብሎ ነው ያቀረበው። እንግዲህ ፍርዱ ለተመልካች የሚሰጥ ይሆናል፣ ለህዝብ የሚሰጥ ይሆናል። ግን የተወሰኑ ነገሮችን ላንሳ። ሲጀምር ምን ብሎ ነው የጀመረው ጠቅላይ ሚኒስትሩ? አንቱና አንተ መቀላቀል ግራ ገባኝ፣ እንዴት ለማውራት አይመችም። Anyways ምን ብሎ ነው የጀመረው? GDP ገላጭ አይደለም፣ gross domestic product የምንለው ነገር በደንብ ስለማይገልጽ በየሴክተሩ ከፋፍዬ ላሳያችሁ ምን ያህል ለውጥ እንደመጣ ብሎ በየሴክተሩ ከፋፍሎ ለማቅረብ ነው የሞከረው። GDP ገላጭ አይደለም የሚለው ነገር በጣም ብዙ ጊዜ የተባለ ነገር ነው። እኔም እስማማበታለሁ። ለዛም ነው አሁን ለምሳሌ multi dimensional poverty index የሚባለው መመዘኛ የመጣው፣ GDP per capita የሚባል መመዘኛዎች ምናምን የሚያስፈልጉት ከዚህ ከዚህ አንጻር ነው። እና አሁን በ multi dimensional poverty index ካየ የመጨረሻው ሪፖርት ኢትዮጵያ በድሃ ህዝብ ቁጥር ብዛት ከአፍሪካ አንደኛ ናት። በድሃ ስል ከድህነት በታች በሚኖሩ ማለት ነው። እና በተለይ ሪፎርሙን ተከትሎ እንደምታውቀው የኢትዮጵያ የነፍስ ወከፍ ገቢ በጣም ቀንሷል ኢትዮጵያውያን። እና አሁን በሱ ከለካው ለምሳሌ ጠቅላይ ሚኒስትሩ ያወራውን ነገር በሙሉ ጥያቄ ውስጥ እንከተዋለን ማለት ነው። Anyways ምንድነው ለማድረግ የሞከረው? በየሴክተሩ ያለውን እድገት ነው ለማሳየት የሞከረው። ቶሎ ቶሎ ብዬ ላንሳልህ። አንዳንድ እንትኖችን፣ figure ኦችን fact check ማድረግ፣ fact check የማይደረጉትን ደግሞ at least ምንድነው ማመዛዘን፣ logical ሆነን ማየት ያለብን ይመስለኛል። የመጀመሪያው ግብርና ላይ በጣም ብዝሃ ዘርፍ ነው የምንከተለው ብሏል። So ግብርና አለ፣ የከተማ ልማቶች አሉ፣ ቱሪዝም አለ፣ ማዕድን አለ፣ ኢንዱስትሪ አለ ወዘተረፈ እና ኮሪደር ላይ ብቻ አይደለም ትኩረት የሰጠ ነው ብሏል። እሱን ያብራራበት logic አነሳልሃለሁ። ግብርናን በተመለከተ ግብርና 6.1% ነው ያደገው ነው ያለው። ግብርና እንደምታውቀው በጣም already established የሆነ ኢንዱስትሪ ነው። Established የሆነ ኢንዱስትሪ ስልህ በጣም በሰፊው ለብዙ ዓመታት ኢትዮጵያ ውስጥ ሲሰራበት የነበረ ነገር ነው እና ግብርና ብቻውን 6.1% አደገ ማለት በጣም massive ቁጥር ነው። ከዛ ይህንን ደግሞ ከግምት ውስጥ ማስገባት ያለብህ አማራ ክልል ላይ ያለውን ሁኔታ፣ ትግራይ ላይ ያለውን ሁኔታ፣ ኦሮሚያ አንዳንድ አካባቢዎች ላይ ያለውን ሁኔታ ከግምት ውስጥ ስታስገባ ይሄ ሁሉ አካባቢ ድሮ ያመርት እንደነበረው ሳያመርት አዲስ የሚታረስ መሬት ስለተጨመረ ብቻ እና የምንድነው የዚህ የመስኖና የቆላማ ምናምን እንትኖች ስለተጨመረ ብቻ በዚህ ደረጃ አድጓል የሚለው ነገር logically ስታየው I don't think፣ ያው ቁጥሮች ታውቃለህ። እድገት አለው ወይ የግብርና ሴክተሩ? Of course ምንም ጥያቄ የለውም፣ እድገት ይኖረዋል። ምክንያቱም ብዙ ነገር ስለተሰራ ማለት ነው። ግን 6.1 የሚለው ትንሽ ተጋኗል። ከግብርና ጋር አያይዞ በዛው ምንድን ነው ያለው? ኮሪደር ኮሪደር ይሉናል፣ እኛ ግን ግብርና ላይ ብዙ ስራ ሰርተናል ብሎ እንደ ምሳሌ ያቀረበው ምንድን ነው? 50,000 ሄክታር መሬት አሲድ፣ የኢትዮጵያ መሬት ባለፈው discuss አድርገናል፣ አሲዳማ ነው እና እሱ ነው productivity በጣም የሚገለው።